ኦሪት ዘፍጥረት ምዕራፍ 29። ያዕቆብ መስጴጦምያ ደረሰ። ያዕቆብም ጉዞውን ቀጠለ፣ የምስራቅም ሰዎች ወደሚኖሩበት ምድር ደረሰ። እዚያም በአንድ ሜዳ ላይ ሦስት የበግ መንጋዎች ተኝተው በነበሩበት አጠገብ የውሃ ጉድጓድ አየ። የበግ መንጋዎቹ የሚጠጡት ከዚሁ ጉድጓድ ሲሆን የጉድጓዱም አፍ ትልቅ የድንጋይ መክደኛ ነበረው። መንጎቹ ሁሉ በጉድጓዱ አጠገብ በሚሰበሰቡበት ጊዜ እረኞች ድንጋዩን ያንከባልሉና በጎቹን ውሃ ያጠጣሉ። ከዚያም ድንጋዩን በቦታው መልሰው የጉድጓዱን አፍ ይገጥሙታል። ያዕቆብም እረኞቹን ወንድሞቼ ከየት ነው የመጣችሁት? ብሎ ጠየቃቸው። እነርሱም ከካራን ነን አሉት። እርሱም የናኮርን የልጅ ልጅ ላባን ታውቁታላችሁ? አላቸው። እነርሱም አዎን እናውቀዋለን አሉት። ያዕቆብም ለመሆኑ ደህና ነው? አላቸው። እነርሱም አዎ ደህና ነው፣ ልጁም ራሔል እነሆ በጎች እየነዳች በመምጣት ላይ ነች አሉት። ያዕቆብም እንደምታዩት ጊዜው ገና ነው፣ መንጎቹ የሚገቡበት ሰዓት አይደለም። ታዲያ ለምን በጎቹን አጠጥታችሁ ወደ ግጦሽ አትመልሷቸውም? አላቸው። እነርሱም መንጎቹ ሁሉ ተሰብስበው ድንጋዩ ከጉድጓዱ አፍ ካልተንከባለለ በስተቀር አንችልም፣ ከዚያም በጎቹን እናጠጣቸዋለን አሉ። ያዕቆብም ከእረኞቹ ጋር በመነጋገር ላይ ሳለ ራሔል እረኛ ነበረችና የአባቷን በጎች እየነዳች መጣች። ያዕቆብ የእናቱን ወንድም የላባን ልጅ ራሔልን እንዲሁም የአጎቱን የላባን በጎች ሲያይ ወደ ጉድጓዱ ሄዶ ድንጋዩን ከጉድጓዱ አፍ አንከባለለ፣ የአጎቱንም በጎች አጠጣ። ከዚያም ያዕቆብ ራሔልን ሳማት፣ ድምፁንም ከፍ አድርጎ አለቀሰ። ያዕቆብም የአባቷ ዘመድና የርብቃ ልጅ መሆኑን ለራሔል ነገራት። እርሷም ሮጣ ሄዳ ይህንኑ ለአባቷ ነገረችው። ላባም የእህቱ ልጅ ያዕቆብ መምጣቱን እንደሰማ ሊቀበለው ፈጥኖ ወጣ። አቅፎ ከሳመውም በኋላ ወደ ቤቱ ይዞት ሄደ። ያዕቆብም ሁኔታውን ሁሉ ለላባ ነገረው። ላባም ያዕቆብን አንተማ የአጥንቴ ፍላጭ የሥጋዬ ቁራጭ ነህ አለው። ያዕቆብ ልያንና ራሔልን አገባ። ያዕቆብ አንድ ወር ሙሉ አብሮት ከተቀመጠ በኋላ ላባ ያዕቆብን ዘመዴ በመሆንህ ብቻ በነጻ ልታገለግለን አይገባምና ደመወዝህ ምንድን ነው? አለው። ላባ ሁለት ሴቶች ልጆች ነበሩት። የታላቂቱ ስም ልያ፣ የታናሺቱ ራሔል ነበር። ልያ ዓይነ ልም ስትሆን፣ ራሔል ግን ቁመናዋ ያማረ መልኳም የተዋበ ነበር። ያዕቆብም ራሔልን ስለወደዳት ታናሺቱ ልጅህን ራሔልን የምትድርልኝ ከሆነ 7 ዓመት አገለግላለሁ አለው። ላባም መልሶ ለሌላ ሰው ከምድራት ላንተ ብድራት ይሻላል፣ እዚሁ አብረኸኝ ተቀመጥ አለው። ያዕቆብም ራሔልን ለማግኘት ሲል 7 ዓመት አገለገለ። አጥብቆ የወዳትም ስለነበር 7 ዓመት እንደ ጥቂት ቀን ሆኖ ታየው። ከዚያም ያዕቆብ ላባን እነሆ የተባባልነው ጊዜ አብቅቷል፣ ስለዚህ ሚስቴን አስረክበኝና የባልና የሚስት ወጋችንን እናድርስ አለው። ስለዚህ ላባ የአካባቢውን ሰዎች በሙሉ ጠርቶ ሰርግ አበላ። ሲመሽ ግን ላባ ልጁን ልያን አምጥቶ ለያዕቆብ ሰጠው። ያዕቆብም አብሯት ተኛ። ላባም ዘለፋ የተባለች አገልጋዩን ለልጁ ለልያ ደንገጡር እንድትሆን ሰጣት። ሲነጋም እነሆ ልያ ሆና ተገኘች። ስለዚህ ያዕቆብ ላባን ምነው እንዲህ ጉድ ሰራኸኝ? ያገለገልሁህ ለራሔል ብዬ አልነበረምን? ታዲያ ለምን ታታልለኛለህ? አለው። ላባም እንዲህ አለው፣ በአገራችን ታላቋ እያለች ታናሿን መዳር የተለመደ አይደለም። ይህን የጫጉላ ሳምንት ፈጽምና ሌላ 7 ዓመት የምታገለግለን ከሆነ ታናሺቱን ደግሞ እንሰጠሃለን። ያዕቆብም በነገሩ ተስማማ። ከልያ ጋር ተሞሽሮ 7 ቀን ከቆየ በኋላ ላባ ልጁን ራሔልን ለያዕቆብ ዳረለት። ባላ የተባለች አገልጋዩንም ደንገጡር እንድትሆናት ለራሔል ሰጣት። ያዕቆብ ከራሔልም ጋር ተኛ። ራሔልን ከልያ አብልጦ ወደዳት።
ከዚያም የተነሳ ሌላ 7 ዓመት ላባን አገለገለው። እግዚአብሔር ልያ እንዳልተወደደች ባየ ጊዜ ማኅፀኗን ከፈተላት። ራሔል ግን መካን ነበረች። ልያ ጸነሰች፣ ወንድ ልጅም ወለደች። እግዚአብሔር መከራዬን ስለተመለከተልኝ ከእንግዲህ ባሌ ይወደኛል ስትል ስሙን ሮቤል አለችው። እንደገናም ጸንሳ ወለደች። እርሷም እግዚአብሔር እንዳልተወደድኩ ሰምቶ ይህን ልጅ በድጋሚ ሰጠኝ አለች። ከዚያም የተነሳ ስምዖን ብላ ጠራችው። አሁንም እንደገና ጸንሳ ወንድ ልጅ ወለደች። እርሷም ሦስት ወንዶች ልጆች ስለወለድሁለት ከእንግዲህ ባሌ ያቀርበኛል አለች። ስለዚህ ሌዊ ብላ ጠራችው። እንደገና ጸንሳ አሁንም ወንድ ልጅ ወለደች። እርሷም እንግዲህ እግዚአብሔርን አመሰግናለሁ አለች። ስሙንም ይሁዳ ብላ ጠራችው። ከዚያም በኋላ መውለድ አቆመች።